ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ
ፍሥሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለአጋዕዝተ ዓለም ቅድስት ሥላሴ መከበሪያ ክብረ በዓል በሰላምና በጤና ሁላችሁንም አደረሳችሁ። እንዲሁም ጻድቁ አባታችን ጊዮርጊስ ዘጋስጫ፣ እንደዚሁም በስንክሳሩ ላይ ታስበው ለሚውሉ ቅዱሳን ሰማዕታት ደናግል መታሰቢያ በሰላምና በጤና ሁላችንንም አደረሳችሁ አደረሰን። ይህን ድምፅ ቪዲዮ የምትከታተሉ የቅዱሳን ዝክር ቤተሰቦች ሁላችሁም በመግቢያው like ሳትረሱ፣ እንደዚሁም ደግሞ ከሰማችሁ በኋላ ደግሞ ለምእመናን የሥላሴ ወዳጅ ከሆናችሁ ይህንን በረከት ይደርሳቸው ዘንድ share በማድረግ ትተባበሩን ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህች ቀንና ሰዓት ቅዱስ እግዚአብሔር ስላደረሰን ስሙ የተመሰገነ ይሁን። ሁላችሁም የቅዱሳን ዝክር ተከታታዮች በእግዚአብሔር ስም እንደምን አደራችሁ ዋላችሁ? እንደየሰዓት አቆጣጠራችሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። መምህር ብርሃነ ሥላሴ ምንም ቃላት ስለሌለኝ ለምትሰጠን አገልግሎት በሙሉ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመንን ያርዝምልን። ስሜ ወለተ ማርያም ይባላለሁኝ። አሁን ላይ center ነው ያለሁ። የመጀመሪያ interview አድርጌ እየጠበቅኩ ነው። በጸሎታችሁ አስቡኝ። እግዚአብሔር ወረቀቴን እንዲያሳካልኝና አሁን ላይ የ8 ወር ነፍሰ ጡር ነኝ። እስካሁን እግዚአብሔር ይመስገን በጣም ደህና ነኝ። የቅዱሳን ዝክርን እያዳመጥኩ ጸበሉን እየጠጣሁ አንዳች ህመም የለብኝም። አሁንም እናቴ እመቤቴ በሰላም ታገላግልሽ ብላችሁ ጸልዩልኝ። ሌላው የቅዱሳን ዝክር ማዳመጥ ከጀመርኩ 3 ወር ቢሆነኝም በየቀኑ አዳዲስ ታምር ይደረግልኛል እና በእነዚህ በወራቶች በቀናቶች በእነዚህ ብዙ ታምራትን አይቻለሁ። ተስዬ ደርሶልኛል። ያልደረሱም አሉ። አሁንም የጊዜ ጉዳዮች ናቸው እንጂ ይደርሱልኛል አምናለሁ። እግዚአብሔር ይመስገን። በመጀመሪያ የተደረገልኝ ታምር አንዲት እህታችን ስትመሰክር ሰምቼ ሀሳቡ በልቤ ተዘርቶ comment ላይ መለስኩ። እሺ አደርጋለሁኝ የአብርሃሙ ስላሶች ይፍቀዱልኝ ነበር ያልኩት እና የመጋቢት 30 በዝክረ ቅዱሳን ስም ሙሉ ወራቶችን ጽፌ የቅዱሳንን ስሞች ጽፌ በስመ ቅዱሳን በስመ የዝክረ ቅዱሳን ስም እንጀራ፣ ወጥ፣ ዳቦ አድርጌ ካለሁበት center ለመዘከርና እንደ ጽዋ እንደምንጠጣ ተነጋግረን በወር በወር ልንዘክር ኢትዮጵያውያን ኤርትራውያን ከዚህ center ያለን በወር እስካለን ለመዘከር ተስማማን። በእኔ የተጀመረው ጽዋ እስከ 2 ቀን በተትረፈረፈ ጽዋ ዝክር ለመዘከር በቅቻለሁ። ቀጣይ የሚያዝያ ወር አንዲት እህታችን በቅዱሳን ስም ልዘክር ባለተራ ሆናለች እና ከዚህ center የስንቶቻችን ሕይወት እናያለን፣ እንሰማለን፣ ስንት የተጨነቅናለን። በጸሎታችሁ አስቡን። አሁንም ይህን ጽዋ በቤታችን በትልቅ በበረከት ታደለን የክርስቶስን ፍቅር የቅዱሳንን ፍቅር የምንገልጽበት ጽዋ እንዲሆንልን በጸሎታችሁ አስቡን። ቀጣይ የተደረገልኝ ነገር የእመቤቴን ስም እና የአጋዕዝተ ዓለም ሥላሶች ስም ጠርቼ አምስት ስዕለቶችን ተስዬ ከአምስቱ ስዕለቶቼ ስልኬ በጣም ያስቸግረኝ ነበርና ስልክ እንድገዛ ነበር። ስልኩ ከገዛው ለቤት ስልኬን ገዛው ለቤተሰቦቼ ለትንሳኤ በዓል ሰርቼም ሆነ ከሚሰጠኝ አስቤዛ ቀንሼ በረከቱን ሰጥተህልኝ አምላኬ ለበዓል እንደ ሰው እኩል አድርጊያቸው ብዬ ተስዬ የበረከት የተቆጠበ እስከማይመስል ብር አይደለም ለቤተሰብ ለግንቦተ ማርያም ለቤተሰብ ላኩ ለግንቦተ ማርያም የውጭ process ኤን አሳክተሽልኝ ብዬ አምና የተሳልኩትን ዘንድሮ አድርሳልኝ ስለቴን ለመላክ ጭምር በቅቻለሁ። እንዲሁም ለሰማዕቱ ቅዱስ ጊዮርጊስ ከሚያዝያ በኋላ ጊዮርጊስ ተስዬ ስለቴን ለመላክ በቅቻለሁ። እልል ብላችሁ አመስግኑልኝ። እኔ የዝክረ ቅዱሳን class ከመሄዴ በፊት ሌሊት እየተነሳው ነው ማዳምጥ፣ ጸበሉንም እጠጣለሁ፣ ፊቴን ሰውነቴን እረጫለሁ። ቅዱሳን ሁሉ በረከታቸውና ጸሎታቸው ተለይቶኝ አያውቅም። ከቅዱሳን ቅድስት አርሴማ ያደረገችልኝ ታምር አለ። ክንታሮት ያመኛል። ኢትዮጵያ ስራ ጀምሬ መስራት አልቻልኩም። በንብርክክ ነበር የሚሄድ፣ ደም ነበር የሚፈሰኝ። እሱን እናቴ አርሴማ አቆማልኝ። በጣም ደህና ሁኜ ለምስክሯ በቅቻለሁ። ምስክሯ ለዓለም ይሰማልኝ። ስሟ የተመሰገነ ይሁን። አመስግኑልኝ። የውጭ process ኤም እንዲሳካ የረዳኝ የሊቀ መላእክት ቅዱስ ሚካኤልን አመስግኑልኝ። እናቴ ኪዳነ ምሕረት የህልሜ ማርያም እንዲሁ የመጀመሪያ ነው እርግዝናዬ ከኢትዮጵያ እስካሁኗ ሰዓት በህልሜ አለሁልሽ አይዞሽ እንዳለችኝ አሁንም ከጎኔ ናት እናቴ እመቤቴ ለዘላለም የተመሰገነች ትሆንልኝ። እልል ብላችሁ አመስግኑልኝ። ብዙ የተሳልኩት የለመንኩት የጠየቅኩት አለ አምናለሁ፣ እሱም ይሳካና እመሰክራለሁ። እግዚአብሔር ይስጥልን መምህር፣ እግዚአብሔር ይስጥልን። አበዛውባችሁኝ። Share like እያደረግኩ ነው መምህር። በአጋጣሚ እኔ እንኳ አልተደረገልኝም፣ ግን እግዚአብሔር ሲወድህም ይመርሃል። የብቸኝነት ማስረሻ ነው፣ የብቸኝነት የማስረሻ ነው የሆንከኝ። ከምን ቀንም ሌሊትም ብሩህ፣ ቀኔም ሌቴም ብሩህ ነው የሆነልኝ እመቤቴ። አሁንም እግዚአብሔር እመቤቴ እምነቴን አሁንም እግዚአብሔር ያጽናልኝ። እመቤቴ ማርያም ትጠብቀን ሁላችንንም። እኔን ስለት የሰማ እግዚአብሔር፣ እኔን ስለት የሰማ አጋዕዝተ ዓለም ስላሶች፣ እኔን ስለት የሰማች ቅድስት አርሴማ፣ እኔን ስለት የሰማች እናቴ እመቤቴ ሁላችሁንም ትስማልኝ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ እማጸናለሁ። የዓለም ገዥ ስሉስ ቅዱስ ሆይ፣ በወዳጃችሁ በአብርሃም ቤት እንደገባችሁ ከእናንተ ዘንድ የሚሰጠውን ሰማዕትነት አክሊል እቀናጅ ዘንድ ተድላ ደስታ ካለበት ገነት አግቡኝ። ኃጢአቴን በይቅርታ ቃል ደምሰሳችሁ ነፍሴን ከሚቃወሟት አጋንንት አድኗት። አብ ወልድ መንፈስ ቅዱስ ሆይ፣ በእውነት ስማችሁን እጠራ ዘንድ ከወደቅኩበት አንሱኝ። በቸርነታችሁ ከርቅ ጥቀሱኝ። ከቀትር ጋኔን ከድንገተኛ መጋኛ ተጠብቁኝ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ የምስጋና ፍሬ እንዳፈራና ከአንደበቴ የጸሎትን እሸት አበረክተላችሁ ዘንድ በልቦና እርሻ ላይ መልካሙን ፍሬ ትዘሩ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ ኃያሉ ስማችሁ የሚጋፋኝን ይጋፋቸው ዘንድ የሚቃወመኝን ይቃወማቸው ዘንድ ፈርዖን በነቢዩ በሙሴ ምክንያት እንዳሰጠመ ያሰጥማቸው ዘንድ በእናንተ እማጸናለሁ።
አብ ወልድ መንፈስ ቅዱስ ሆይ በአርያም ባለው ጽርሐ መንግስታችሁ እማጸናለሁ። ስለ ዕዝራና ሄኖክ ሲባል ገነትን ስለ ጎበኛችሁ እኔን ባሪያችሁን እኛን እዚህ የተሰበሰብነው በቸርነታችሁ ጎብኙኝ። አብ ወልድ መንፈስ ቅዱስ ሆይ በስማችሁ ብዙ ተአምራትን ያደረገና ኮከብ ክብር የተባለ የሰማዕትነት አለቃ በሚሆን በኃያሉ በቅዱስ ጊዮርጊስ ላይ ለመፍረድ በልዳ ሀገር የተሰበሰቡትን 70 ነገስታትን ደምስሰው እንዳጠፏቸው የኔንም ጠላቶች ይደምሰሱልኝ ዘንድ እማጸናለሁ። ጠላቶቼ የሆኑ ሁሉ በመለኮታዊ ሰይፍ ይጨፍጨፉ፣ ነበልባላዊ በሚሆን ቃላችሁ ስልጣን ይንደዱ፣ ይቃጠሉ፣ በሲኦል የጨለማ ዘቅት ውስጥ ይዝቀጡ ወይም ይስጠሙ። ሐዘን ከላያቸው አይራቅ፣ ትካዜ ከልባቸው አይጥፋ። ጠላቶቼ እኔ ከምድር ገጽ ላይ እንድጠፋ በፈለጉ ጊዜ እነሱ ራሳቸው እንደ ቃየልና ይሁዳ በዱርና በበረሃ በታትኗቸው ሲቅበዘበዙ ይኑሩ። አዳምና ሔዋን ከገነት በመውጣታቸው እንዳለቀሱ ጠላቶቼ የጨርቅ መቀነቻ አስታጥቋቸው ሲያለቅሱ ይኑሩ። በእኔም ላይ ጥፋት እንዳያመጡብኝ ጥልቅ በሆነ በእሳት ባህር አስጠሟቸው። አሁንም እነሆ ጠላቶቼ በእሾህና በአሜኬላ በታታ ወጥመድ ውስጥ ይግቡ። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ ለእኔ ለባሪያችሁ ፍጹም ይቅርታ ታደርጉ ዘንድ እማለዳለሁ። በጠላቶቼ ላይ በፊታችሁ ከፍርሃት በስተቀር በፍጹም ደስታን ያገኙ። ወንጀለኞች እንደሚታሰሩ እጅ እግራቸውን በእሳት ሰንሰለት ሰሯቸው እንጂ። ዳግመኛው ቀድሞ አዳም ከነ ልጆቹ በሲኦል ጨለማ እንደተከበበ እነሱን የመከራ ጨለማ ይክበባቸው። ጠላቶች በውሾች ማደሪያ ያሳድሯቸው። የምታስፈራውን ያችን የእሳት ባህር አታስቸግሯቸው። በእሳት ቀስተ ፍላጻ አንደፏቸው። ልዩ ልዩ ደዌና መቅሰፍት ይታዘዝባቸው። የምሕረት ዝናብ ጥላ ያውረድላቸው። የሕይወትን ቃላት ትመልሱላቸው። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ ጽና በሆነች በመለኮታዊ እጃችሁ ተባርኩኝ። መላእክትንም ሁሉ በክንፋችሁ በእኔ ላይ ይረቡ ዘንድ እማጸናለሁ። ነፍሴ ሆይ ሰውነቴ በእናንተ ዘንድ የተጠማች እንዳትሆን ከአራቱ አፍላጋት በሚፈስ ውሃ አርኳት አጠጧት። ነፍሴ ሆይ ሰውነቴ በፊታችሁ የተራበች ሆና እንዳትገኝ የሕይወትን ኅብስት መግባት። የነፍስና የሥጋ ገዢ አብ ወልድ መንፈስ ቅዱስ ሆይ ምስጋና ፍሬ ያቀርብላችሁ ዘንድ ጾምና ጸሎትን ወዳድ እንድታደርጉ እማጸናለሁ። ከነቢያት ከሐዋርያት ጋር መኖሪያዬን በገነት አድርጉልኝ። ከዕለተ እኪት ዘመን መንሱት ሰውሩኝ። እኔ በደለኛ የሚሆን አገልጋያችሁ ከድንገተኛ ሞት እድን ዘንድ ልዩ ሶስት በሚሆን ስማችሁ እማጸናለሁ። ነፍሴና ስጋዬን አደራ አስጠብቃለሁ። በየጊዜው ምሕረት እንዲደረግልኝ አሜን። ዳግመኛ በሁሉ ላይ ስልጣን ባለው በእግዚአብሔር አብ ስም እውቀቱን በሚገልጽ በልጁ በኢየሱስ ክርስቶስ እና ያዘኑትን የሚያረጋጋ እውነተኛ ዳይ በሚሆን በመንፈስ ቅዱስ ስም እማጸናለሁ። በአካል ሶስት ሲሆን በመለኮት ግን ደግሞ አንድ አምላክ በሚሆን እማጸናለሁ። በየጊዜውና በየሰዓቱ እንግዳ ለሚሆን በማይጠገብ በአብ በወልድ በመንፈስ ቅዱስ ፍቅር እማጸናለሁ። በማይጠፋ በማያረጅ በማያልፍ በአብ በወልድ በመንፈስ ቅዱስ አኗኗር እማጸናለሁ። ተነግሮ በማያልቅ በአብ በወልድ በመንፈስ ቅዱስ የጌትነቱ ምስጋና እማጸናለሁ። ዓለምን ሁሉ ለይኩን ብሎ በአንዲት ቃል በፈጠረ በአብ በወልድ በመንፈስ ቅዱስ አምላካዊ ጥበብ እማጸናለሁ። በግልጽና በስውር ያለውን ዓለም በሙሉ በአጸና በአብ በወልድ በመንፈስ ቅዱስ አምላካዊ ኃይል እማጸናለሁ። ለመግደል ለማዳን በሚችል በአብና በወልድ በመንፈስ ቅዱስ አምላካዊ ፍርድ እማጸናለሁ። ከምድር ገጽ ጸብን ክርክር በሚሽር በሚያጠፋና በሚደመስስ በአብ በወልድ በመንፈስ ቅዱስ ስም አምላካዊ ቃል እማጸናለሁ። በሚያደህይና በሚያበለጽግ በአብ በወልድ በመንፈስ ቅዱስ አምላካዊ መንግስት ወይም ስልጣን እማጸናለሁ። እጅግ በሚያስፈራና ነፍስን ስጋን በሚያስደነግጥ በአብ በወልድ በመንፈስ ቅዱስ ግርማ እማጸናለሁ። ከአፍ የሚወጣ የእሳት ሰይፍ የጠላትን ወጥመድ አሽከላ በሚቆራረጥ በመለኮት አብ ወልድ መንፈስ ቅዱስ እማጸናለሁ። አሌፍ ቤት ጋሜል ዳሌጥ ሄ ዋው ዛይ ሄት ጤት ዮድ ካፍ ላሜድ ሜም ኖን ሳምኬት ኤ ፌ ጻዴ ቆፍ ረይ ሳንታው በሚባሉ በአብ በወልድ በመንፈስ ቅዱስ እያመንኩ አቤቱ አምላኬ ሆይ ልመናዬ ወደ አንተ ትቀርብ ዘንድ እማጸናለሁ። የመምጣቱን ዜና በነቢያት አንደበት የተናገረና ከቅድስት ድንግል ማርያም በቤተልሔም በተወለደ ጌታ እማጸናለሁ። ዳግመኛ በማየ ዮርዳኖስ በተጠመቀውና የጌትነቱ ክብር በደብረ ታቦር በተገለጸው አምላክ እማጸናለሁ። ሀገሩ ኢየሩሳሌም ሰማያዊት ተብላ በምትጠራውና ማደሪያው በአርያም መሠዊያ የእሳት መጋረጃ ባደረገ በጌታችን መድኃኒታችን ኢየሱስ ክርስቶስ እማጸናለሁ። በለበሰው ስጋ በተሰቀለበት መካነ ስቅለቱ በቀራንዮ በመካነ መቃብሩ በጎልጎታ ከሙታን ተለይቶ በሶስተኛው ቀን በመነሳት በ40ኛው ቀን ወደ ሰማይ በማረጉና ይህን ዓለም ለማሳለፍ ዳግመኛ በመምጣቱ እማጸናለሁ። ለአዳምና ለልጆቹ ለዘሩ ሁሉ መድኃኒት ይሆን ዘንድ ከሰማይ ደግሞ በወረደ በቅዱስ ስጋው በክቡር ደሙ እማጸናለሁ። በዚህ ሁሉ በተጠሩትና ባልተጠሩት አምላካዊና የመማፀኛ ስሞች እናንተ ርኩሳን አጋንንት እንኳን መሰረ ሰብአዊ ፍጥረት ሁሉ በየጊዜውና በየሰዓቱ የእግዚአብሔር አገልጋይ ከምንሆን ከእኛ እንዳትቀርቡ የተወገዛችሁ ነው እስከ ዘላለሙ ድረስ አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አብ ይክበር ይመስገን አሜን። ተቀዳሚ ተከታይ የሌለው የአብ የባህሪ አንድ ልጅ የሚሆን እግዚአብሔር ወልድ ይክበር ይመስገን አሜን። የአብና የወልድ የባህሪ ሕይወታቸው ከሚሆን እግዚአብሔር መንፈስ ቅዱስ ይክበር ይመስገን አሜን። አብ የባህሪ አምላክ ነውና የጌትነቱ ዙፋን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድ የባህሪ አምላክ የጌትነቱ ዙፋን ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስ የባህሪ አምላክ የጌትነቱ ዙፋን ከአብ ከወልድ ጋር ትክክል ነው። እንግዲህ በአንድ የጌትነት ዙፋን የአካል ሶስትነት የመለኮት አንድነት እንዳለ እናምናለን። ለማይጠቃለል ለሥላሴ አንድነት ምስጋና ይገባል። ለማይከፋፈል ለሥላሴ ሶስትነት ምስጋና ይገባል። ዝርውነት ባህሪ ለሌለው ለሥላሴ ሀሳብ ምስጋና ይገባል። ለማይመረመር ለሥላሴ አኗኗር ምስጋና ይገባል። ሰማይና ምድር ለማይወስኑት ለአካል ሥላሴ ምስጋና ይገባል። ተመራምሮ ለማይደረስበት ለሥላሴ ቅድምና ምስጋና ይገባል። ሕልፈቱ ላጤ ለሌለበት ለሥላሴ መንግስት ምስጋና ይገባል። ልዩ ተጨማሪ ስም ለማያስፈልገው ለሥላሴ ስም ምስጋና ይገባል። ከፍጹም የሶስትነት ወደ አራተኛ ከፍ ለማይል ፍጹም ሶስትነት ምስጋና ይገባል። ከፍጹም የገጽ ሶስትነት ወደ ሁለተኛ ዝቅ ለማይል የገጽ ሶስትነት ምስጋና ይገባል። ለማይወሰን ለሥላሴ ቸርነት ምስጋና ይገባል። ልዩ ሶስት ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። በልዩ የነድ እሳት ነጸብራቅ ለተከበበችና ሁሉ በሁሉ ምሉ ለሆነች ለሥላሴ ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠኝ ጸጋ በየሰዓቱ ሁሉ አመሰግነዋለሁ። አቤቱ በዚች በተባረከች ዕለት ጸሎቴን ትሰማኝ ልመናዬን ትቀበለኝ ዘንድ በገናንነትህ በአስፈሪነትህ በኃያልነትህ በመለኮትህና እለምንሃለሁ። አቤቱ ኃጢአቴን ያስተሰርይልኝ ዘንድ የተወደደው ልጅን ቅዱስ ሥጋውን ክቡር ደሙን ለመቀበል የበቃው አድርገኝ። ፍርሃት በሌለበት ረድኤት ጠብቀኝ። አቤቱ ሰውነቴን በተንኮል የሚፈልጓት ተንኮለኞች ሁሉ አድነኝ። ትዕቢትን፣ ትምክህትን፣ ቂምና ምቀኝነትን፣ ቁጣና በደልን የመሳሰሉትን ክፋቶችን ሁሉ ከእኔ አርቅልኝ። አቤቱ በጌትነት ይቅር ባይነት ቸርነት ስውሩን ግልጹን ታላቁንና ታናሹን ኃጢአቴን በደሌን ሁሉ ይቅር በል። አቤቱ በቅዱስ ወንጌል ትእዛዝ ደግሞ መሰረት በጎዳና እንድሄድ አድርገኝ። አቤቱ የሰይጣን የልቦናን ክፋትና መቃጠንም ከእኔ አርቅልኝ። እኔ ባሪያ ፍጹም ደህና ምስኪን የተናቅኩ ደካማ ነኝና። አቤቱ መልካሙን ባደረክልኝ ፈንታ የክፋትን መልስ መለስኩልህ። የቸርነትን ጸጋ ስጠኝ። እኔ ግን ደግሜ በደልኩን ከክፋቴ እስክመለስ ጠበቅከኝ፣ በእውነትም ጎዳና መራኸኝ። እኔ ግን ከኃጢአቴ አልተመለስኩም። አሁንም አቤቱ እንደ ቸርነት ይቅር እንድትለኝ በክንፈ ረድኤት ተሰውረኝ ዘንድ ቅዱስን ፈቃድህን ልማልዳለሁ ወይም ደግሞ ጠይቃለሁ። አቤቱ ጎዳናዬን በሰላምና በድህነት አቅና፣ በቸርነት በይቅርታ ከክፉ ነገር ተወግጄ መልካሙን ነገር ደግሞ እንድከተል አድርግልኝ አድርገኝ። ለአንተ ክብር ምስጋና ስግደት ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ ሆይ በአነዋወር አንድ በገጽ ሶስት ናቸውና። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት ግን አንድ ናቸው። አብ በአካሉ ፍጹም ነው። ወልድ በአካሉ ፍጹም ነው። መንፈስ ቅዱስ በአካሉ ፍጹም ነው። እሊህ ሶስት አካላት በመለኮት አንድ ናቸውና። ቅዱስ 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 እግዚአብሔር ኃያልና የሚያስፈራ ዓይኑ እንደ እሳት የሚነድ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የራሱ ጸጉር እንደ በረድ የነጻ እንደ ሰርዲኖስ ኢያስጲድ ዕንቁ የከበረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የመቅደሱ አጥር በእሳት የታጠረ እሱ አንድ ቅዱስ ነው። ቅዱስ ቅዱስ እግዚአብሔር በጠላት ፊት የማይበገር እሱ ጽኑ አዳራሽ ነው። ቅዱስ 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 እግዚአብሔር ጠፈርን ያለ ምሰሶ መሬትን ያለ መሰረት ፈጥኖ ያለ ድጋፍ በቃሉ ብቻ ያጸና እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሁሉን በየወገኑ የሚገዛ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መንግስቱ የማያልፍ ግዛቱ ለትውልድ ለትውልድ ለዘላለም የሚኖር እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የሶስትነቱ ስርዓት የማይለወጥና ለሶስትነቱ ምስጋና የሚገባው እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መባረቅት የሚላኩለት ነጎድጓድ የሚያመሰግኑት እሱ አንድ ቅዱስ ነው። ቅዱስ ቅዱስ ቅዱስ።
እግዚአብሔር ሶስትነቱ ሲሆን ደግሞ አንድ አንድ ሲሆን ሶስት ሲሆን እሱ አንድ ቅዱስ ነውና ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣው በቸርነቱ በባህር የሚያሰጥማት እሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታው ውሃ ደግሞ የሚያጠፋ እሱ እግዚአብሔር ምስጉን ነው። የማይቀየም የዋህ ንስሐን የሚወድ እሱ እግዚአብሔር ምስጉን ነው። ኃጢአትን በቸርነቱ ጥላ የሚሸፍን እሱ እግዚአብሔር ምስጉን ነው። አበሳን በቸርነቱ ጉድጓድ የሚደፍን እሱ እግዚአብሔር ምስጉን ነው። በደልን ትዕግስቱን ደግሞ መጋረጃ የሚጋር እሱ እግዚአብሔር ምስጉን ነው። ለእሱ ለብቻው ምስጋና ይገባል። ለመንግስቱ እዝዝ ይገባል። ለሶስትነቱ ክብር ይገባል። ከሃሊነቱ ኃይል ይገባል። በመለኮቱ ስልጣን ይገባል። ለዘላለሙ መለኮት በገጽ ሶስት ሲሆን ደግሞ በአንዲት ክህሎት ደግሞ ሰማይና ምድርን ባህርን በውስጧ በሚገኙትን ሁሉ የፈጠረ እሱ ነውና መለኮት በአካል ሶስት ሲሆን ደግሞ በባህሪ አንድ ነውና ስለሆነም ደግሞ በሶስትነት ህብረት ደግሞ ብርሃንን ከጨለማ ደግሞ የለየ እሱ ነውና መለኮት በስሉስ አካል ሰውና አርአያችን ምሳሌያችንም እንፍጠር ብሎ አዳምን የፈጠረ እሱ ነውና ዳግመኛም ሥላሴ አዳምን ከእኛ እንደ አንዱ ሆነ አለ። የሥላሴ ምክር በጥቅም ሰናኦር ቋንቋዎችን ለያዩ እርሱ ቅሉ አንድነታቸው ሶስትነታቸው ሲጠይቅ ኑ እንውረድ የከለዳውያንን ነገር እንበትንባቸው ብሏልና። ሥላሴ ወይም ሶስትነት ከመለኮት የአንድነት አነዋወር ሳይነዋወጽ በሶስት ሰዎች አምሳል ደግሞ በቤተ አብርሃም ተስተናገዱ። ይስሐቅን ለመዋጀት በበግ አምሳል ለተመሰለ መለኮት ምስጋና ይገባል። ከኤሳው ይልቅ የያዕቆብን ስነ ባህሪ የመረጠ እንዲሁ በመሰላል ላይ ሆኖ ደግሞ የተገለጸለት መለኮት ምስጋና ይገባል። ሰዋስው የተባለችው ከመለኮታዊ ፀሐይ ጋር የመለኮት አዳራሽን በማኅፀኑ የተወሰነ የቅድስት ማርያም አምሳል ነው። ለእሷ በሰማይና በምድር በባህር በቀላያት ሁሉ አገልግሎትና ምስጋና ይገባል ለዘላለሙ አሜን። ዳግመኛ ጎህ እስኪቀድ ድረስ ለዚህ ለተመረጠ ሰው ደግሞ ያዕቆብ በጎበዝ ሰው አምሳል ለተገለጸ መለኮት ምስጋና ይገባል። በዚህ ጊዜ ደግሞ ስለ ምስጢረ ትስብእቱ ሲታገለው ሰው አምላክ አምላክ ሰው ለመሆኑ ምስጢር በሰውና በእግዚአብሔር መካከል እድል ገጠመው ሲል አመለከተው። ይህን ቃል መሰረት በማድረግ ሁሉን በፈጸመ በወንጌል እንደተናገረው የእግዚአብሔር ልጅ የሰው ልጅ ተብሏልና በይሁዳ ዕፃ የአንበሳ ልጅ ደግሞ ተብሎ ለተሰየመ መለኮት ምስጋና ይገባል። ከተሸጠ ዮሴፍ ጋር ላልተለየ መለኮት ምስጋና ይገባል። በታላቅ ኃይልና በጽኑ ክንዱ 12ቱን ነገደ እስራኤል ከባርነት ነጻ ላወጣ መለኮት ምስጋና ይገባል። እርሱ ቅሉ አብ አኀዝ በኃይሌ በማዳኔ ይተማመናለሁ፣ እውነትን በእሱ ጸንታ ትኖራለች ብሎ ደግሞ እንደተናገረ መዝራዕት የተባለው የአብ አንድ ልጁ የሚሆን ወልድ ነውና እንጨቱን ደግሞ ባለመቃጠል በእንጨት ላይ ደግሞ ወይም በሚታይ ነድ እሳት አምሳል ደግሞ ለሙሴ የተገለጸለት የእግዚአብሔር መልእክተኛ ምስጋና ይገባል። ዕፀ ጳጦስ የተባለችው ድንግል ማርያም ስትሆን መልአክ የተባለው ደግሞ የእግዚአብሔር ልጅ ነውና የአብ አካላዊ የአብ ቃል እርሱ መለኮታዊ አካሉ ፍጹም እሳት የሆነ የአምላክነቱን ደግሞ ባህሪ ያለው ደግሞ በባህር ግምጃ ላይ ደግሞ ተዋሂዶ የሚያበራ ንጹሕና ጽሩይ ብርሃን ነውና ወልድ ልጅ በመባል ከባህሪ አባቱ ከእግዚአብሔር አብና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አያንስም። እርሱ አብ በፍጹም አካል እግዚአብሔር ነውና የእግዚአብሔር ቃል አባት ነውና መለኮታዊ አካሉ እሳት ነበልባል ነውና አብ አባት በመሆኑ ከባህሪ ልጁ ደግሞ ከእግዚአብሔር ወልድና ከባህሪ ሕይወቱ ደግሞ ከእግዚአብሔር መንፈስ ቅዱስ አይበልጥም። እርሱ መንፈስ ቅዱስ ደግሞ እግዚአብሔር መለኮታዊ አካሉ ደግሞ ፍጹም እሳት ነው። ከአብ ከወልድ ጋራ በአገዛዝ አንድ በስልጣን ትክክል ነው። እሊህ ገዢዎች በገጽ ሶስት በፍቃድ አንድ ናቸውና በመለኮትና በማንኛው ስነ ባህሪ ሁሉ ፍጹም ልዩነት የለባቸው። አንደኛው ከሁለተኛው፣ ሁለተኛው ከሶስተኛው ሳይለይ በመለኮት አንድ ናቸው እንጂ እነሱ አንድ አምላክ ናቸውና። የአብ ሕልውና ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ሕልውና ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ሕልውና ከአብ ከወልድ ጋር አንድ ነው። የአብ መንግስት ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድ መንግስት ከአብ ከመንፈስ ቅዱስ ጋር ትክክል ነው። የመንፈስ ቅዱስ መንግስት ከአብና ከወልድ ጋር ትክክል ነው። የአብ መለኮት ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድ መለኮት ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ መለኮት ከአብ ከወልድ ጋር አንድ ነው። የአብ ስልጣን ከወልድ ከመንፈስ ቅዱስ ስልጣን አይለይም። የወልድ ስልጣን ከአብና ከመንፈስ ቅዱስ ስልጣን ልዩነት የለበትም። የመንፈስ ቅዱስ ስልጣን ከአብ ከወልድ ስልጣን ፍጹም አይለይም። የአብ ባህሪ ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ባህሪ ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ባህሪ ከአብ ከወልድ ጋር አንድ ነው። በዚህ በሥላሴ አንድነት ስሉስ ቅዱስ ስለ ሶስትነታቸው ብለው ደግሞ በየጊዜውና በየሰዓቱ ለዘወትር ፈጽሞ ይቅር ይለን ዘንድ እማጸናለሁ። ነፍስና ስጋዬን አደራ አስጠብቃለሁ። ይቅርታው ሀብተ ረድኤቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ተአምር የይቅርታው ሀብተ ረድኤቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑርና ስሉስ ቅዱስ ያደረጉት ተአምር ነው። እግዚአብሔርን የሚፈራ አንድ ጻድቅ ሰው በፍልስጤም ሀገር ነበረ። እርሱም ቅዱሳት መጻሕፍት የመጻፍ ችሎታ ነበረው። በመጽሐፍት አዋቂነቱ ከሌሎች ጸሐፊዎች ሁሉ በጣም ብልጫ ያለው ነበረ። ከዕለታት በአንደኛው ቀን በበጎ ስራው የተደነቀ አንድ አገረ ገዥ መጥቶ አንተ ደገኛ የሆንክ ወንድሜ ሆይ፣ ክቡር የሚሆን የሰይፈ ሥላሴን የሚባል መጽሐፍ ደግሞ ትጽፍልኝ ዘንድ ወደ አንተ መጥቻለሁ በማለት ጸሐፊውን ጠየቀውና እሺ በጎ አሰኘ። መጽሐፍቱን በሚጽፍለት ጊዜ በአጻጻፍ ሥላሴን ደስ ለማሰኘት የስሉስ ቅዱስን ስም እጅግ በሚያበራ የወርቅ ቀለም ደግሞ ይጽፍለት ነበረ። ስራውን በዚህ አይነት ቀጥሎ ሳለ ከዚህ ዓለም በሞት ተለየ። እነሆ መላእክት ክንፋቸውን በመዘርጋት የዚህን የጸሐፊ ነፍስ ደግሞ ለመቀበል ወደሱ ደግሞ መጡ። መላእክት ከስሉስ ቅዱስ ዙፋን ፊት ባቀረቡት ጊዜ የሰማይና የምድር ገዢዎች ሥላሴ እንዲህ አሉት፣ አንተ ጸሐፊ በሕይወት ሳለ ስማችንን አስጊጠ እንደ ጻፍክ ደግሞ ተድላ ደስታ ወዳለበት ገነት ና ግባ አሉት። ሥላሴም ይህን ካሉት በኋላ መላእክት ተሸክመው ወስደው ከእግረ መንበር ደግሞ አደረሱትና ረቂቅና ለመስማት ደግሞ እጅግ ደግሞ አስደናቂ የሆነ የሥላሴን ምስጢር ደግሞ አስተማሩት። ዳግመኛም እኒሁ መላእክት አንተ ጸሐፊው በወርቅ አምድ ላይ ደግሞ የተጻፈውን ስምን ታይ ዘንድ ደግሞ ና እንውሰድ አሉ። ጸሐፊውን ስሙን በተመለከተ ጊዜ ፈጽሞ ተደሰተ። ቀጥሎም ገዢዎች ሥላሴ ሆይ ምን ስራ ሰራሁላችሁና ነው የማይመጥነኝን ተገቢ አይደለ ዋጋ የሰጣችሁን በማለት ተናገረ። ዳግመኛም ስሉስ ቅዱስ አንተ መልካም ጸሐፊ፣ አንተስ መልካሙን ሁሉ አደረክልን፣ ከአንተ በኩል የቀረ ነገር የለም። በሕይወት ሳለ ቅዱስ መጽሐፍን የምትጽፍበት ጊዜ ለስማችን ደግሞ ታላቅ ክብር ሰጥተሃልና ደግሞ አሉት። ይህንን ካሉት በኋላ የብርሃንን መጎናጸፊያ አጎናጽፈው ደግሞ የወርቅን ዘውድ አቀናጅተው እዝራ ሄኖክን ኤልያስንም ደግሞ በሕይወታቸው ካሉበት ደግሞ ተድላ ገነት ደግሞ አስቀመጡት። የተወደዳችሁ ወንድሞች ሆይ እንግዲህ ሥላሴ በሰማይ በሕይወት አዳራሽ ያስገቡን ዘንድ ስማቸውን እናክብር፣ ከፍ ከፍ እናደርግ። ዳግመኛም አሸናፊ ለሚሆን ስማቸውን እንገዛ። የእሳት ሰይፋቸውን መዘው ባሉ መላእክት እጅ ደግሞ ይጠብቁን፣ ከድንገተኛ ሞት ደግሞ ይሰውሩን ዘንድ ይቅርታው ሀብተ ረድኤት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ ድርሳነ አብ ወወልድ ወመንፈስ ቅዱስ ዘውእቱ ዜና ሥላሴ አነብላችኋለሁ። እግዚአብሔር ለእኔ ማንበቡን ስልጣን ይስጠኝ። የኅዳር ድርሳን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በኅዳር ወር የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳን ማንበብ እንጀምራለን። ልዩ ሶስት በሆነ በእግዚአብሔር አብ ስም በለዘበ ፍቅር በራሱ እግዚአብሔር ወልድ ስም ደግሞ አዲስ ራእይን በሚገልጥ በእግዚአብሔር መንፈስ ቅዱስ ስም እናምናለን። በመንግስቱ በባህሪ በስልጣን በአገዛዝ አንድ ናቸው። ይቅርታቸው በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ከዚህም በኋላ ሮማንና ትርንጎ አፈሩ፣ ዓይኖቹንም ደግሞ አበቡ። ዳግመኛም እነዚህ የገነት ዛፎች አፈሩ፣ እስከ ኅዳር ወር ድረስ አበቡ። ስሮቻቸውም ማርን ከሚጠጡ ደግሞ ከምድር በታች ታዩ፣ አለመለመችም። አብ ወወልድ ወመንፈስ ቅዱስ የለመለመ ሐዲስ የምስጋና ወይን ደግሞ እንድናደርግ አንደበቴን ግለጡልኝ። ምስጋናችሁን በማሰብ ሕሊናዬን ተሰረቀ፣ ፍቅራችሁን በልቤ መካከል ደግሞ በቀለ። ሐመልማሎ በአንደበቴ ወጣ። አብ ወልድ መንፈስ ቅዱስ ሆይ የምስጋና ፍሬን እንድናገር ምስጋናችሁ በአንደበቴን ጻፉ። በአበባ ቀለም ደግሞ የተጻፈውንም ደግሞ በአንደበቴ ውስጥ ደግሞ እንዲያነቡት መላእክትን ወደ እኔ ላኳቸው። በልቦናዬ ውስጥ ደግሞ የሕይወትን ውሃ ደግሞ ጨምሮ ለአፍንጫዬ የሙዳይ ሽቱን ደግሞ አሽትቱኝ። በልቤ ውስጥ የዓለም የምስጋና ፍቅር ፍሬ ደግሞ ፍሬ እንዳይደርቅ በየጊዜው እንደ ጠጣው በጉሮሮ ውስጥ ደግሞ የወይን ምንጭን ደግሞ አፈሰሱ። ጌቶቼ ሆይ የተጻፈ ምስጋናችሁ ደግሞ አይ ዘንድ ደግሞ በወርቅ መቅረዝ ላይ ደግሞ ያለ ፋና ነው በልቦና ውስጥ አብሩ። የወይኑ ዘለላ ደግሞ አፈራ፣ አበባውን በዛ። አንድ ሰው ደግሞ ወይኑን ደግሞ እንዲጠብቅ ባሪያውን ላከ። ሂዶ የሰማይ ወፎች የወይኑን ደግሞ ፍሬ እንዳይበሉት ጠበቀ። ወይኑን ደግሞ የሚቀመጥበት ጊዜ ደግሞ ደረሰ። ባሪያውም ለቅሞ ደግሞ ለጊዜው ወሰደለት፣ ሰጥቶ ደግሞ ደስ አሰኘው። ጌታውም ለወይኑ ደግሞ ጠባቂ ሰጠው። ዳግመኛም ሌላውን ባሪያ ደግሞ የወይኑን ደግሞ ፍሬ እንዲያመጣለት ላከው። ወደ ቦታው ደግሞ ሄዶ ከወይኑ ዘለላ የወይኑን ፍሬ ደግሞ ለቅሞ ለራሱ በልቶ ረክቶ ወደ ጌታው ተመለሰ። ከወይኑ ፍሬም ደግሞ ምንም አንዲት ቅንጣት ስንኳን አልወሰደለትም። ጌታውም ባሪያውን ከወይኔ ፍሬን አላመጣህልኝም አለው። ባሪያውም አቤቱ አዎን፣ ከወይኑም አጠገብ አልደረስኩም፣ ቦታውንም አላገኘሁትም አላየሁትም አለው። አብ ወልድ መንፈስ ቅዱስም የዚህን የወይን ጠባቂ ትርጓሜ እንነግራችሁ ዘንድ አድምጡ አሉ። የወይኑ ፍሬ ይዞለት እንደተመለሰ እንደዚህ ሁሉ ጻድቃን እንደ ወይኑ ለጌታቸው ይሰጡት ዘንድ መልካም ፍሬ ያፈራሉ፣ በወይኑም ፍሬ ይደሰታሉ። ያ ባሪያ በወይኑ ፍሬ ያመጣለት ዘንድ እንደተላከና ሂዶ ለራሱ በልቶ እንዳላመጣለት እንዲሁ የእግዚአብሔር ሕግ ሰምተው አልሰማንም የሚሉ ግብዞች ናቸው። አብ ወልድ መንፈስ ቅዱስ ይህን ተናግረው ወደ ጽርሐ አርያም ወጡ። የኅዳር ወር ድርሳን በዚህ ተፈጸመ። ይቅርታቸው ቸርነታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን በእውነት ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ለበረከት አንድ ታምር አነባለሁ። በረከታቸው ረድኤታቸው ከኔ ከደካማውና ከእናንተ ከሕዝበ ክርስቲያን ጋር ለዘላለሙ በእውነት ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምሬ ነው። በጴንጌ አቅራቢያ በራም ሀገር እንደዚህ የሆነ አንድ ሰው ጉሮሮውን ታመመ፣ ተዘጋ። በሰው ቃልም መናገር ተሳነው። ቆሞ በተመለከተ ጊዜ ሰዎቹም በእጁ ጠቅሶ እጠጣው ዘንድ ለሥላሴ ዝክር ከተዘጋጀ የወይን ጠጅ ሂዳችሁ አምጡልኝ፣ ያም የወይን ጠጅ ብጠጣው ጉሮሮን ይከፍትልኛል አላቸው። የወይን ጠጁንም ጠጥቶ ጉሮሮ ተከፈተ። የራም ሰዎቹም ደግሞ አደነቁ። የሁሉ ጌታ ያደረገውን ተአምር ምን ይደንቅ አሉ። የጥምቀት ልጆች እኛን ሁላችንም እንደነሱ ያድነን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበል። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። ማህበራችንም እግዚአብሔር ይጠብቅልን። ከቅዱሳኑ በረከት ያሳትፈን። አብርሃም ቤት የገቡት ቅድስት ሥላሴን ቤት እናንተም ቤት ይግቡ። እንዲህም ብላችሁ በአንድነት አባታችን ሆይ እንበል። እኔንም በጸሎት ሁል ጊዜ አስቡኝ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ የጻድቁ አባታችን የአባ ጊዮርጊስ ዘጋስጫ ለበረከት አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቁ የአባታችን የአባ ጊዮርጊስ ዘጋስጫ ገድል። ሰማይ ሰማያትን በማይወስነው፣ የኪሩቤል ጀርባ በማይሸከመው፣ የዓለም ፍጥረት ሁሉ በልቡ ሐሳብ በፈጠረው፣ የቀኑን ብርሃን በቃሉ ንባብ በፈጠረው፣ በረቂቅ ደመና ሆድ የውሃውን ግዙፍ በሚቋጥረው፣ የባሕሪ አንበሬንም የሚቆርጠው ልዩ ሶስት በሚሆን በሥላሴ ስም ኃይሉን ሁሉ መናገር አይቻለውም። ነገር ግን እውቀትን ለእርሱ እንተውለት ለዘላለሙ አሜን። ንጹሕና ድንግል የሚሆን እግዚአብሔር የለበሰ የአባታችን የጊዮርጊስ የአንደበቱ ቅልጥፍና የቃሉን ጣዕም ገድሉን ትሩፋቱን በመልካም ማስማማት እንጸልያለን፣ እናነብ ዘንድ ደግሞ በእግዚአብሔር አጋዥነት እንጀምራለን። በንጹሕ ኃይልና በፍጹም ልብ መስቀሉን ይሸከም ዘንድ ጌታችን ክርስቶስ የመሰለው እርሱ ጌታ በወንጌል መስቀሉን ያልተሸከመ ያልተከተለኝም የእኔ ደቀ መዝሙር መሆን አይችልም እንዳለ፣ ዳግመኛም በሰማያት ያለ የአባቴን ፍቃድ የሚያደርግ እርሱ እናቴ፣ ወንድሜ፣ እህቴ ነውም ደግሞ አለ። ይህች መልካም ተስፋ አባታችን ጊዮርጊስ በሥጋው ቁስልን ደግሞ ይታገዝ ዘንድ የመስቀሉን ተግዳሮት ይሸከም ዘንድ አተጋቸው። ነፍሱን ያገኛት ዘንድ ጠላት፣ ይገዛትም ዘንድ ናቃት። በኃላፊውም ገንዘብ ወዳጁን ገዛ። ይኸውም ምጽዋት ነው። ባለቀ ጊዜ በዘላለም ቤታቸው ይቀበሉት ዘንድ የቤተ ክርስቲያን የአንድነቷን ፍጻሜ እኒህ ናቸውና። የኃላፊውን ዓለም በከንቱ ሥራ ደግሞ ከማየት እየሸሸ ለእግዚአብሔር ዘወትር የሚገዛ ሆነ። ብፁዕ ጳውሎስ ከክርስቶስ ጋር ከሞታችሁ በእግዚአብሔር ቀኝ የተቀመጠው በክርስቶስ ምድራዊ ያይደለ ሰማያውያን ነገር ፈልጎ ያለውን ቃል አስቦ ሰማያውያን ሥራ ወደደ። ወዳጆቼ ሆይ፣ ይህንን መልእክት የምትሰሙ ሁላችሁም ይህንን ቃል share አድርጉት። አንድ ቀን አባታችን ጊዮርጊስ እንዳስለመደው ሲጸልይ ጴጥሮስን ጳውሎስን ድንገት ተገለጹለት። ክርስቶስ እንደ ኤጲፋንዮስ የአሕዛብ መምህር አድርጎ ሾሞሃል አሉት። እጃቸውን በራሱ ላይ አስቀመጡ፣ ጫኑ፣ ባረኩትም። በጳጳሳትም ሥርዓት እንደሚደረግ በፊቱ እፍ አሉበት። ከዚህም በኋላ በማይነገር ምስጋና ወደ ሰማይ አረጉ። ከዕለታት አንድ ቀንም አንድ አይሁዳዊ መጣ። የእግዚአብሔር ፊት ወዴት ነው ንገሩኝ እያለ ክርስቲያኖችን ተከራከራቸው። ሊመልሱለት የቻለ ሰውም አልተገኘም። አባታችን ጊዮርጊስ ግን አፉን ገልጦ ለመለኮት ወርድና ቁመት ላይና ታች ቀኝና ግራ ያለው አይደለም፣ በአራቱ ማዕዘን ምሉ ነው እንጂ። ለመለኮት በፊቱ ድረት በኋላውም ጀርባ ያለው አይደለም፣ እንደ ተጻፈ መለኮቱ በሁሉ የመላ ነው እንጂ አለው። ጳጳሱም ከደስታው ብዛት የተነሳ ሳሞ ባረከው። ቅዳሴንም እንዲያደርስ ደግሞ ፈቀደለት። ከዚያም ጀምሮ ወንድሞቹ ዘንድ የታወቀ ጸሎተ ፍትወትን ወይም የፍታቴ ጸሎትን ይደርስ ጀመረ፣ ከሊቀ ካህናት ተፈቅዶለታልና። ዲያቆኑ ሐናንያ ጳውሎስን ለማጥመቅ እንደተፈቀደለት። አንድ ቀንም አንድ ሰው የአባታችን ጊዮርጊስን ጸሎተ ፍታት በቤተ ክርስቲያን ሲቀድሱበት በሰማ ጊዜ በሐሳቡ ተጠራጠረ። ከሐዋርያትና ከሊቃነ ጳጳሳት ያልተላከ ይህ ቅዳሴ ምንድን ነው አለ። ያም ሰው እየጠላውና እየሰደበው ሳያከብረው ኖረ። በዚያም ሰው ላይም ደግሞ እግዚአብሔር ተቆጣበት። የአርዮስን አንጀት ተዘርግፎ እንደወጣ በመጸዳጃው ቤት ደግሞ በተቀመጠበት አንጀቱ ተዘርግፎ ወጣ። የተመረጡ የአገልጋዮች ጠላት ለሚበቀል እግዚአብሔር ምስጋና ይሁን። ዳግመኛም ወንድሞቼ ሆይ፣ በሥጋ ከአባታችን ጊዮርጊስ ወገኖች የሆኑ ስሙ ዕዝራ የተባለ እስራኤላዊ ሰው ደግሞ የነገረኛን ነገር ሰሙ። በአንድ ቦታም ደግሞ የመጽሐፍት ንባባቸውን ትርጓሜውም ከእርሱ ጋር የተማረ አዋቂ ሰው ነበረ። ያም ሰው አንድ ቀን በሰንበት ዕለት አባታችን ጊዮርጊስ በቀኑ እኩሌታ ተኝቶ ሳለ ከብሉይና ከሐዲስ መጽሐፍ ሌላውንም በእግዚአብሔር ቃል ከ3 ሰዓት እስከ 3 ሰዓት ሲያነብ ሰማሁትም። ሰምቼም ከነገሩ ኃይል ቃል የተነሳ ልቤ ደነገጠብኝ፣ ጉልበቴም ተብረከረከ፣ ተንቀጠቀጠ። በነቃና በተነሳው ጊዜም የእስራኤል ልጆች ማየት እስኪሳናቸው ድረስ የነቢይ አለቃ የሚሆን ፊት እንደተለወጠ የፊቱን መልክ ደግሞ ተለወጠ። እኔም እንዲሁ ፈራው፣ ማየትም ተሳነኝ፣ ትንሽ ሸሸው። እዝራ እያለም ጠራኝ። በተመለስኩም ጊዜ ፊቱን እንደ ቀድሞ አገኘሁት። አባታችን ጊዮርጊስ የእግዚአብሔር ነገር የሚናገር በዚች ዕለት ብቻ አይደለም፣ በሁሉ ዕለትና ሰዓት የእግዚአብሔር ቃል ከመናገር አያቋርጥም ነበር። የአባይ ውሃ ምንጩ ከመፍሰስ እንደማያቋርጥ እንዳይደርቅ፣ እንዲሁ ደግሞ የመንፈስ ቅዱስ ምንጭ ከአባታችን ጊዮርጊስ አፍ አይነጽፍም፣ አይቋረጥም። የተናገረው ሁሉ ተጽፎ ቢሆን ዓለም ባልቻለውም ነበር። ለወዳጆቹ ይህን ያህል ጸጋ የሰጠ ሁሉን ቻይና በጎ ነገርን ሁሉ ለፈጠረ ለእግዚአብሔር ምስጋና ይሁን። የጻድቁ የአባታችን የአባ ጊዮርጊስ ዘጋስጫ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይሰጥልን ዘንድ ማህበራችን ይጠብቅልን ዘንድ እኔንም እግዚአብሔር ያበረታኝ ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም ሰላምታዬን እያቀረብኩ ይህንን ቪዲዮ share፣ like በማድረግ ለምእመናን ታደርሱ ዘንድ በቅድስት ሥላሴ ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ ድርሳነ ዜና ሥላሴን በግንቦት ወር የሚነበበውን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ጸጋ ይሰጠኝ ዘንድ የእሱ አምላክ በጎ ፍቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በግንቦት ወር የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳን አሁን ማንበብ እጀምራለሁ። የሰው ልጆች ሆይ በዝንጎዎች ምክር አትሂዱ፣ የኃጥአንም ትምህርት አትማሩ። ከደጋጎች ጋራ ተጨዋወቱ፣ ከደጋጎች ጋራ ተጨዋወቱ፣ ደግ እረኛ ይሆናል። ነቢየ እግዚአብሔር ቅዱስ ዳዊት ከጻድቅ ጋራ ትጸድቃለህ፣ ከንጹሕ ጋራ ንጹሕ ትሆናለህ፣ ከምርጥም ጋራ ምርጥ ትሆናለህ፣ ከጠማማ ጋራ ጠማማ ትሆናለህ ብሎ እንደተናገረ በመዝሙር 17 ከቁጥር 25። ከመተተኞች ጋራም የዋለ ሰው መተተኛ ይሆናልና። አብ ወልድ መንፈስ ቅዱስም አሉ። ወዳጃችን ከጠላታችን ጋራ ተቀምጦ ካየነው ከወዳጃችን ጋራ የበለጠ ጥላቻ እናደርጋለን። ወዳጃችንን ወዲያና ወዲህ በሚል ጊዜ ከእርሱ ጋራ ሰላም የለንም፣ በቀልንም አንተውም። መጽሐፍ በስራው ሁሉ እንዳይንቋችሁ የእግዚአብሔር ወዳጆች በጠላቶቹ መንገድ አትሂዱ እንዳለ። አብ ወልድ መንፈስ ቅዱስም አሉ። ሰውስ ከፍጥረቱ ሁሉ እንደሚበልጥ አላወቀም? እዝራ ከ99ኙ ነገድ መላእክት አንዱ ነገድ ሰው ይበልጣል እንዳለ፣ ነገር ግን ስማችንን ያቃልላል፣ ሰው የጌታውን ቃል አቃሎ በደጁ መኖር ይቻላልን? ምድር ግን የወንጀለኞች መኖሪያ ሆናለችና። ሥላሴም በአንድነት አሉ፣ እኛ ስለ ምሕረት ያልተዘጋጀውን ቃላችንን አናሰማውም። ስማችንን ሰምተው ፈጥነው ያላመኑ እነሱ ከእግዚአብሔር ቃል የራቁና የረከሱ ይሆናሉ። ነቢይ ኢሳይያስ ኃጢአተኛውን የእግዚአብሔርን ጌትነት እንዳይ ያስወግዱታል እንዳለ። አብ ወልድ መንፈስ ቅዱስም አሉ፣ እኛ ካልወደድነው ስማችንም ወደሚነበብበት መድረስ አይችልም። የሰሙትም የተመረጡ የከበሩ ንዑዳን ናቸው። በሥላሴ መንበር ዙሪያ ቆመው ያመሰግናሉ። በአባታቸው መንግሥት ከእኛ ጋር ይኖራሉ። ኋላ እኛ በመጠን ጊዜ በእግዚአብሔር ያለ ሐሰት ከእኛ ጋር ይነግሳሉ። ነገር ግን ልብ የሌላችሁ የጌቶቻችሁን ሥራ የማታደንቁ ሰዎች ለምን ፈጥናችሁ አታምኑም? በጨለማ የምናበራላችሁ እኛ ነን። ፀሐይን እናወጣለን፣ እንደ ፀሐይም ደግሞ ጨለማውን እናመጣለን። ሙቀታቱንም ደግሞ ቀዝቃዛ እናደርጋለን። የተጠሙትንም ውሃ ሳይጠጡ እናረካቸዋለን። የተራቡትንም እንጀራ ሳይበሉ እናጠግባቸዋለን። ድሆች ባለጸጋ ባለ ጸጎችን ድሃ እናደርጋለን። እግዚአብሔር እንደወደደ ያደርጋል። ምስኪኖችን እግዚአብሔር ያነሳቸዋል። ይህንንም ብናደርግ ይህን አሳመራችሁ፣ ይህንን አበላሻችሁ የሚለን የለም። ነገር ግን ሰው በምድር ላይ ስማችንን ያቃልለዋል። ከመንግስታችን ሊሽረን ደግሞ ይችላልን? ኋላ በመጣን ጊዜ መዋረዳችንን ይነግሩናል አሉ። ይህንንም ብለው ተቆጡ። ማኅበረ መላእክት ሰምተው በሰው ስለተቆጡ በአንድነት ፈሩ፣ ደነገጡ። በአንድነታቸውም ለሥላሴ ምስጋና፣ ክብር፣ ጌትነት፣ ስግደት፣ መንግስት ይገባቸዋል። ፍጥረታትን ለፈጠሩ ያለ ዋጋ ጸጋ ክብርን ለሚያድሉ ለነሱም በሰማይ ምስጋና ይገባቸዋል እያሉ አመሰገኑ። አብ ወልድ መንፈስ ቅዱስ ሆይ ወደ ነፍሳችን ስጋችን እንዳይቀርቡ የአጋንንት መርዛቸውን ታጠፋልንና በመዓልትም በሌሊትም ትጠብቁን ዘንድ እንለምናችኋለን ለዘላለሙ አሜን። ከዚህ በመቀጠል ደግሞ አንድ ለበረከት ተአምር አነባለሁ። በረከታቸውና ረድኤታቸው ከእኛ ጋር ለዘላለም በእውነት ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምሬ ነው። ጢሮስ በሚባል ሀገር አብ ወልድ መንፈስ ቅዱስን የምትወድ መታሰቢያቸውንም በየወሩ የምታደርግ ስማቸውንም በየቀኑና በየሰዓቱ የምትጠራ አንዲት ደግ ሴት ነበረች። ከዘመናት በአንዱ ችግር ሆኖ በቤቷ እህል አጣች። ቀድሞ ዱቄት እንደምታስቀምጥበት እንስራ እጇን ብትሰድ አላገኘችም። ምንም ባላገኘች ጊዜ ፈጽማ እያለቀሰችና እያዘነች ወጥታ በአንዲት ጎረቤቷ ዘንድ ሄዳ እህቴ ሆይ ያገኘንን ሐዘን ልነግርሽ መጣሁ ብላ ጠየቀቻት። እሷም እህቴ ሆይ ምን ሐዘን አገኘሽ አለቻት። እሷም የአብ የወልድ የመንፈስ ቅዱስ መታሰቢያ አደርግ ዘንድ ዱቄት ባጣ ሐዘኔን ታቀይልኝ ብዬ ወደ አንቺ መጣሁ። በዓላቸውንም ቢታጎል በረከታቸው አይደረሰኝም። ዱቄቴ ካለሽ ስጭኝ፣ ብድሩንም ደግሞ እስከ 3 ቀን ድረስ ደግሞ እከፍልሻለሁና አለቻት። ያቺ ሴት ዝሙት ይቃወማት ነበርና እህቴ ሆይ የዱቄቱን ብድር አትክፈይኝ፣ ከወጣቶች የአማረውን ጎልማሳ ፈልጊልኝ እንጂ አለቻት። እሷም በእውነት ሐዘኔን ብነግርሽ የምትጠይቂኝን ምንድን ነው? ሰይጣንስ እንዴት ገዛሽ? አሁንም የምነግርሽን ነገሬን ስሚኝ፣ በመስማት እውቀትን ይገኛልና። እግዚአብሔር የማይወደውን ክፉ ስራ አትስሪ፣ ከኃጢአቱ ሁሉ ዝሙትን ይጠላልና። በልቡም የአመንዝራ ኃጢአትን ሰራ። ራሱን ቅቤ የተቀባ ወጣት ብታይ ከእርሱ ጋር አታመንዝሪ፣ መጽሐፍ በማጌጥ ሰይጣንን ያድርበታልና ያለውን አልሰማሽንም አለቻት። ዘማውም እህቴ ሆይ ዓይነ ልቦኔ ወጣት ሲያይ ሁል ጊዜ ያመነዝራል አለቻት። ያችም ሴት ስጋ ልትሰስን ትወዳለች። ፍቃዷንም ያደረገ በጽድቅ እንዳትኖር ነፍሱንም ገደላት። እህቴ ሆይ ዝሙት በተነሳብሽ ጊዜ ሰው ሆይ መሬት ነበርክ፣ ከመቃብር በአፈ በቀኝ ድንጋይ በግራ አፈር ይዘው በሚቆሙ ጊዜ ወደ መሬትነት ትመለሳለህ እንዳለ መጽሐፍ፣ ስጋሽን አንቺ መሬት ነበርሽ፣ ነገም ወደ ቀደመ መሬትነትሽ ትመለሻለሽ በያት። መንፈስ ቅዱስ አላራቃቃቸውምና ዕለተ ሞታቸውንም እንደማያስቡ እንደ ዱር እንስሳም ደሞ አትሆኝ አለቻት። ይህንን ብላት እሺ ሳትላት በቤቷ ወጥታ ወደ ሰማይ ተመለከተችና ጌቶቼ ሆይ እመቤቴ ሳራን በተማረከች ጊዜ እንደሰማችኋት እንደ እርሷ ሐዘኔን ልነግራችሁ ስሙኝ። ሕጋችሁን ደግሞ የማትጠብቅ በስራዋ መጥፎ ድሃ ወደ ሆነች ወደ ባሪያችሁ ደግሞ ቤት የምሕረትን ዝናብ ላኩ አለች። እንደዚህም ብላ ወደ ቤቷ ገባች። አሳ ያለበት ምግብና ጠላ ደግሞ ተዘጋጅቶ አገኘች። መዓዛውም ደግሞ ልብ ይመስጣል፣ መላእክት አዘጋጅተውታልና። እሷም የተደረገላትን እጹብ ድንቅ ነገር አየች። የመላእክት ክብራቸው፣ የነገስታት አክሊላቸው አብ ወልድ መንፈስ ቅዱስንም እንደ ወደዷት አወቀች። ይህንንም ስታደንቅ ዘመዶቿ፣ ጎረቤቶቿ ድምጿን ደግሞ ሰምተው እህታችን ሆይ ምን ሆነሽ ምንስ አገኘሽ እያሉ ወደ እሷም ደግሞ ተሰበሰቡ። እሷም እጹብ ድንቅ ነገርን በቤቷ ውስጥ ደግሞ አገኘው፣ አሁንም ኑ ላሳያችሁ ብላ ለአብ ለወልድ ለመንፈስ ቅዱስ ዝክር የወረደላትን ደግሞ እንጀራውን ደግሞ አሳውን ጠላውን አሳየቻቸው። የጢሮስም ደግሞ ሰዎች አደነቁ፣ ስማቸውንም አመሰገኑ። በረከታቸውና ቸርነታቸው ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁንም ይህንን ቪዲዮ share፣ like በማድረግ ለምእመናን ታደርሱልን ዘንድ በስላሴ ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ግንቦት 7 በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 7 በዚህ ቀን ለአባቶች ሊቃነ ጳጳሳት 20ኛ የሆነ የከበረ አባት የእስክንድርያ ሊቀ ጳጳሳት ሐዋርያዊ አትናቴዎስ አረፈ። ይህንንም ቅዱስ ሐናፊ ከሚባል የእስላም ነገድና ከአረማውያን ተወላጅ ነው ይባላል። እርሱም ከመምህር ከሚመሩ ሕፃናት ጋር እያለ እርስ በርሳቸው በመጫወት ስርዓተ ቤተ ክርስቲያንን እየሰሩ ከእነሱም ውስጥ ዲያቆናትን ኤጲስቆጶሳትንም ሲያደርጉ እሊያን የክርስቲያንን ልጆች አይቶ ጨዋታቸው ደስ ስላለው ከእሳቸው ጋር በጨዋታቸው አንድ ይሆን ዘንድ የክርስቲያንን ልጆች ለመናቸው። እነርሱም አንተ አረማዊ ነህና ከእኛ ጋር አትደመርም ብለው ከለከሉት። እርሱም ክርስቲያን እሆናለሁ አላቸው። እነሱም ደስ ተሰኙበት። ያን ጊዜ ወስደው በሊቀ ጳጳሳት አምሳል አደረጉት። ከበታቸውም ወንበር አድርገው ይሰግዱለት ጀመረ። በዚያን ጊዜ ሊቀ ጳጳሳት አባ እለ እስክንድሮስ በዚያ አለፈ። የክርስቲያን ልጆች ሲጫወቱ ባያቸው ጊዜ አብረውት ላሉ ይህ ሕፃን ከፍ ከፍ ያለችና የከበረች ሹመትንም ይሾም ዘንድ አለው አላቸው። አባቱም በሞተ ጊዜ ወደ አባ እለእስክንድሮስ መጣ። የክርስትናን ጥምቀትን አጠመቀው። ከዚያ በኋላ ደግሞ የአባቱን ገንዘብ ሁሉ ወስዶ ለድሆችና ለጦም አዳሪዎች ሰጥቶ የቤተ ክርስቲያንን ትምህርት፣ ሕግ፣ ስርዓትን ከአባ እለእስክንድሮስ ዘንድ ደግሞ እየተማረ ኖረ። እርሱም ተወዳጅ ልጅ አደረገው። ከዚህ በኋላ ዲቁና ሾመው። የመንፈስ ቅዱስንም ጸጋ የተመላ ሆነ። የከበረ አባት እለእስክንድሮስ በአረፈ ጊዜ ይህን አባት አትናቴዎስን በእስክንድሪያ አገር ላይ ደግሞ ሊቀ ጳጳስን አድርገው ሾሙት። ከዚህ አስቀድሞ ግን የ318 ኤጲስቆጶሳት ስብሰባ አደረገ። አባ እለእስክንድሮስ ደግሞ ከዚህ ዓለም ሳይለይ ይህንም አትናቴዎስ ከእሳቸው ጋር ተሰብስቧል። የጉባኤውም ደግሞ ጸሐፊ አድርገው ደግሞ በኒቅያ ከተማ ቀኖና ቤተ ክርስቲያን ደግሞ ከእሳቸው ጋር ደግሞ ሰራ። ጻድቁ ቁስጥንጢኖስ በሞተ ጊዜ ደግሞ አርዮሳዊው ልጅ ሁለተኛው ቁስጥንጢኖስ ነገሰ። አርዮሳውያን በዙ። ይህንንም አባት አርዮሳዊ ንጉሥ ከመንበረ ሲመቱ ደግሞ አሳደደው። በእርሱ ፈንታ ጊዮርጊስ የተባለ ከሃዲ ሰው ደግሞ ሾመ። ከዚህ በኋላ ብዙ ጊዜ ደግሞ ሲያሳድደውና ሲመልሱት ደግሞ ኖረ። በስደቱም በአንዲት ምዕራባዊት አገር ባለ ጊዜ በዚያ ደግሞ የጣዖት ቤት አለች። በዚያ የጣዖት ቤት ብዙ ሕዝቦች ደግሞ በውስጧ ይሰበሰባሉ። ለዚያችም የጣዖት ቤት በውስጧ ደግሞ የሚሰሩ ብዙ የሰይጣን ስራዎች ደግሞ አሉት። እርሷም ደግሞ የክብር ባለቤት የሆነ ታች ደግሞ ኢየሱስ ክርስቶስ ለምነው ያችንም የጣዖት ቤት ደግሞ አፍርሶ የአገር ሰዎች ሁሉ ደግሞ እግዚአብሔርን ወደ ማወቅ ደግሞ መለሳቸው። ይህንን አባት አምስት ጊዜ ደግሞ አሳደዱት። የሹመቱንም ዘመን 47 ሲሆን 15ቱን ዓመት በስደትና በእስራት ነው ያሳለፈው። ይህንን አባት ብዙ መከራና ድካም መሰደድም ስለደረሰበት ሐዋርያዊ ተብሎ ተጠራ። በሚሞትበትም ጊዜ በእግዚአብሔር ዘንድ ባለሟልነትን ባገኘ ይህንን የጣዖት ቤት ያፈርስ ዘንድ በፊቱ እኔ እየሰገድኩ እለምነዋለሁ። ይህንንም አባት ካረፈ በኋላ ንጉሥ ልኮ ያንን የጣዖት ቤት አስፈረሰው። ለእግዚአብሔር ምስጋና ይሁን። እኛንም ደግሞ በዚህ አባት ጸሎት ምልጃ ይማረን። በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነው ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን፣ ይቅር ይበለን፣ ይዘከረን፣ ፍቅሩን በሁላችን ያሳድር። ሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይላክልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም ይህንን መርሃ ግብር እየተከታተላችሁ ያላችሁት share፣ like እንድታደርጉ በክርስቶስ ፍቅር ሁላችሁንም ጠይቃለሁ።
ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ፣ ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ዓለም የናቀችው የተዋረደውን፣ ቀን የጎደለበት ተስፋ የቆረጠውን ትቀበለዋለህ በብሩህ ገጽ አንተ፣ ስለ ኃጢአቱ ብዛት መቼ ተቆጥተህ። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ከማኅፀን ጀምረህ ተሸክመኸናል፣ ደግሞ እስከ ሽበት ክንድህ መቼ ዝላል። የጠፋው አዳምን ወርደህ የፈለግከው እረኛችን አንተ ፍቅርህ የብቻ ነው። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። የዓለምን በደል በትከሻ ይዘህ ከሰፈር የወጣ በሕመም ተጉዘህ ሳትሰስት ይቅርታን ለሁሉም ያወጅከው የቀራንዮ በግ ከቶ እንዳንተ ማነው? ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። አንዳች ሳታደላ እኩል ታዘንማለህ፣ ዘር ቀለም ሳትለይ እኩል ትቸራለህ። በጸጋ ላይ ጸጋ እጥፍ የሰጠህ የድንግል ልጅ አንተን እናመልክሃለን። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ያለ ድካም ትሸከማለህ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።